የቱ ጋር ያዳበሩትን ስብዕና ነው እዛ ቤት ውስጥ ሊያመጡ የቻሉት የሚል ነገር ማለት ጀነራል መርዕድ ለብቻቸው ካልሆኑ በስተቀር ደርግ ውይይት የሚባል፣ ንባብ የሚባል፣ ክርክር የሚባል፣ በሀሳብ የበላይነት በምክንያት የማሸነፍ ጉዳይን በጥይት እንጂ የሚተማመኑት በእንደዚህ አይነት ነበሩ። ከየት መጡ ጀነራል መርዕድ ነው የኔ ጉዳይ። አቶ ገስጥም እኮ ሲጽፉ ጀነራል መርዕድ ሀቀኛ ናቸው አይደሉም ጋር አይደለም ክርክራቸው። ግን ጀነራል መርዕድ ለመንግስቱ ኃይለማርያም ስልጣን እውቅና አይሰጡም፣ ጥላቻ አላቸው። በተለያየ መልኩ እሳቸውን ዝቅ የማድረግ ባህሪ ነው የነበራቸው ነው። ሌላ ሀቀኝነት፣ ለሀገር ጉዳይ ማሰብ የመሳሰሉት ጋር ሳንገባ ነው አሁን
መከላከያ ሰራዊት ሊያሸንፍ ምን ሊያሸንፈው ቻለ ብለን እኛ የራሳችን ነገር አቅርበናል። አንዳንድ ሰዎች ጸሐፍት፣ ትልልቅ የምንላቸው ጀነራሎች ከኮሎኔሉ ጀምሮ አልተሸነፍንም ነው የሚሉት። በሚገርም ሁኔታ እንደውም ያልተሸነፍንም እንዴት አልተሸነፋችሁ የሚለውን በጀነራሎቹ አሻጥር ተሸነፍን ወደሚለው አቅጣጫ ይሄዳሉ።
ጁት ነገር ነበረና እኔ እንደሱ አጣምሜ ተረዳው ለማይረዳ አካል ብዬ ነው። አሁን ወደ መሰረታዊ ጉዳዮች ልምጣ። በጣም ብዙ ሰው ወደሚያጨቃጭቅ መጀመሪያ ስለ እናታችሁ፣ ስለ እናንተ እናት፣ እናንተ የወይዘሮ አሰለፈች ኃይለማርያም ልጆች ናችሁ ይመስለኛል አይደል?
ነው።
እና ስለ ዲቦራ እናት ንገሩኝ እስኪ፣ ስለ ገነት መብራቱ እና ስለ አሰለፈች ኃይለማርያም ዝም ብሎ መነሻ ነገር እንዲሆነን እስኪ ሀሳብ ስጡኝ።
ታላቅ የምስራች ለቤት ፈላጊዎች በሙሉ! የመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል በምናስገነባው ዘመናዊ የመኖሪያ መንደር ውስጥ ቀድሞ ለተመዘገቡ 20 ሰዎች እስከ 35% ቅናሽ ማድረጋችንን ስንገልጽ በታላቅ ደስታ ነው። ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ ብቻ ከሁለተኛ floor ጀምሮ እንደ ምርጫውም የሚያገኙበት፣ እርስዎ 40% ብቻ በ3 ዓመት መክፈል ከቻሉ እኛ ደግሞ 60% የባንክ ብድር አዘጋጅተናል። እንዲሁም በልዩነት ለ20 ደንበኞች ባዘጋጀነው ታላቅ ቅናሽ እንዲስተናገዱ አሁኑኑ ይደውሉ።
ጀነራል መርዕድ ንጉሴ እና ኢትዮጵያ የተመለከተ ዝርዝር ጉዳዮችን የያዘ ትልቅ መጽሐፍ ነው። ዳጎስ ያለ ነው። እዚህ አጠገባችሁ የሚገኘው መጽሐፍ። በተቻለ መጠን እንግዲህ ስለ ሜጀር ጀነራል መርዕድ ንጉሴና ጓዶቻቸው በተለይ በመጨረሻው ሰዓት ላይ የነበሩ ሁኔታዎች እስከ ዛሬም ድረስ አነጋጋሪ የሆኑና ምንጫቸው ያልታወቀ ወይም ደግሞ ሚስጥራቸው ሚስጥር ሆኑ የቀሩ ጉዳዮች አሉ። እነሱን በተመለከተ የእናንተንም መጽሐፍ ለማየት ሞክሬያለሁ። በተቻለ መጠን በነበረኝ አጭር ጊዜ ሊነሱ የሚገባቸውንና ተመልካቾቻችን ሊረዱ ወይም እናንተ ተገኝታችሁ ማወቅ የሚፈልጉ ነጥቦችን በተመለከተ የተሟላ ባይሆንም እናንተም በነገው ዕለት በዚህ ሀገር የማትቆዩ መሆኑን ታሳቢ ያደረገ ንባብ ነው ያደረግኩት። ከዚህ አንጻር ነው እንግዲህ የምናወራው። ስለዚህ ለውይይታችን መነሻ እንዲሆነን ይህን መጽሐፍ ለመጻፍ ምን አነሳሳችሁ፣ ለምን ፈለጋችሁ የሚለው ላይ ከሶስት አንዳችሁ መጀመሪያ እንደ መግቢያ የሚሆነን ማብራሪያ።
ይሄን መጽሐፍ ለመጻፍ መጀመሪያ ያነሳሳን ነገር በእኛ ሀገር እንደሚባለው የቀበረ ሆድ ይቆርጥለታል ይባላል እና እኛ ያንን እድል አላገኘነውም። ስለዚህ አንዱ ምክንያታችን እሱ ነው። በተረፈ ይህንን ሰው፣ ይህንን ከ military uniform ጀርባ ያለውን ጀነራል መርዕድን እንደ አባት፣ እንደ ቤተሰብ ኃላፊ፣ እንደ ወታደር ማን እንደነበረ፣ ምን እንደነበረ፣ ከየት ተነስቶ የደረሰበት ደረጃ ላይ እንደደረሰ እና ደግሞ እውነት ስብዕናው ምን አይነት ነበር፣ ማን ነበር የሚለውን ለመግለጽ ስለፈለግን መጽሐፉን ተባብረን ጻፍን። ያው ረጅም ጊዜ የወሰደብን፣ 30 ዓመት ገደማ ነው የወሰደ መጽሐፉ። ምክንያቱም ትክክለኛ መረጃ ይዞ እንዲገኝ መጽሐፉ መረጃዎች ስናሰባስብ፣ interview ስናደርግ፣ ሰዎች ስንጠይቅ፣ መጠይቆች እየላክን ለተለያየ ሰዎች መልስ ሲሰጡን ያንን ስናደርግ ረጅም ጊዜ የፈጀ፣ ግን ያሰብነውን ነገር አሟልቷል፣ ለእኛም ቆርጦልናል፣ እሱን ደግሞ በትክክል ገልጸነዋል ብለን እናስባለን።
እሺ፣ በተለይ የሜጀር ጀነራል መርዕድ ንጉሴን ታሪክ በተመለከተ ስለዚህ ስለ ወገን ተቆርቋሪነታቸው፣ ስለ ሰው ወዳጅነታቸው የመሳሰሉት ጉዳዮችን በተመለከተ የጻፋችሁት አንዳንዴም እንደውም እናንተም ምናልባት አባታችን ስለሆነ ስሜታዊ እንዳንሆን ተፈጥሮ ነው። ስሜታዊ ሆነን ብንገኝ እንኳን ምንም ማለት አይደለም ብላችሁም የጠቀሳችኋቸውን ነገሮች ታሳቢ ያደረግኩና እንደውም ስለ አንድ የሆነ ልጅ የተመለከተ የሚያደርጉለት የነበረውን እንክብካቤም አይቼ በዚህ ደረጃ ወታደር ሆነው ሩህሩህ እንዴት ሆኑ ብዬ አሰብኩኝና በአጋጣሚ እስኪ ዝም ብዬ አንድ ወታደር ብጠይቅ የሚል ነገር ትዝ ሲለኝ አንድ ገብረ መስቀል ወልደ ገብርኤል ይባላል፣ ያጎቴ ልጅ ነው። በ14 ዓመቱ ነው ከእሳቸውን ያገኘውና ድንገት ዝም ብዬ ስጠይቀው እነዚህ ህጻናቶች ናቸው፣ በእንደዚህ ሁኔታ ላይ ወደ ውትድርና መግባት የለባቸው፣ ምስር እየበሉ እየተጫወቱ ይደጉ ተብለው በእንክብካቤ ማደጋቸውን ነገረኝ። ስለዚህ ርኅሩህነታቸውን የተመለከተው ጉዳይ ላይ ብዙም ሳያጠያይቀኝ ልክ ነው ብዬ ለመውሰድ ተገድጃለሁና ሌሎች ምን ይበሉ አላውቅም። መጽሐፉን መጻፍ ስንጀምር ገጻችሁ ላይ ስለ አባታችሁ ስታወሩ ይህ የማዳመጥና አስተያየቶችን መዝኖ የተሻለውን የመምረጥ ክህሎቱ ከቤተሰብ አስተዳደር ጀምሮ ትልቅ ውሳኔዎችን እስከ መወሰን ድረስ የሚጠቀምበት ልዩ ስጦታው ነበር የሚል ነገር ሰፍሮ አየውና ይህ ችሎታ ከዚህ ከመፈንቅለ መንግስቱ ክሽፈት ጋር አያይዘን ስናየው ይህ ችሎታቸው የት ገባ? በዚህ ደረጃ መዝነው አስልተው ነገሮችን የሚተልሙ ከሆነ 4 ዓመት ሙሉ ሲብላላ የቆየ የዚህ የመፈንቅለ መንግስት ሴራ ግቡን እንዳይመታ ታዲያ ያን አቅም እንዴት አልተጠቀሙበትም የሚል ነገር አይምሮዬ ላይ መጣና እንዴት እንደዚህ ሊሆን ቻለ ብዬ ነው።
መጽሐፉ ላይ እንደጠቀስነው እንግዲህ በጥቂት በጥቂት የአመራር ጉድለት እንደዛ ሆኗል ብለን ነው የምናምነው። እሱን ዝርዝሩን እዛ ላይ ለመጻፍ ሞክረናል።
በኋላ በራስ የመተማመንንና የእውቀትን ማዳበር አስፈላጊነት በተመለከተ የሚያነሳችሁት ነገር አለና እሱ ላይም መብራራት ያለበት ጉዳይ ስላለ ነው። ሁሉንም ነገር በመመራመር ሚስጥሩን ለመረዳት በመከራከር ተከራክሮ ለመርታት የሚያስችል አስረጅ በመሰብሰብ ለዚህ ሲባል ደግሞ ብዙ በማንበብ በሁሉም ነጥብ ላይ ደግሞ በጥልቀት በመወያየት ውይይት ሲካሄድ ራስን በመተማመን በማስረዳት ሌሎች የሚናገሩትን ደግሞ ጥሩ አድርጎ በመቅሰም ነው የሚልም ምክር አዘል ጽሁፎችን ከማስታወሻቸው ላይ አግኝታችሁ እዚህ ላይ ጠቅሳችኋል። ይህ አቋም ያባታችሁ ነው። አሁን እኔ ምንድን ነው እየታየኝ ያለው ይህ አይነት ባህል እሳቤ ደርግ ውስጥ አልነበረም። እንግዲህ አሁን ብዙዎቹን የጦር ጀነራሎች ስንመለከት እርሳቸው ከየት አመጡት የሚል ነገር ይነሳል፣ መነሳትም አለበት። ወይም ደግሞ ከደርግ ጋር በዚህ መንገድ ነበረ ወይ እሳቸው የሚሰሩት? መደማመጥ፣ መከራከር የሚባል ነገር በዚያ ሰዓት ላይ ይታሰባል ወይ ነው ወይስ የማይኖሩትን ነው እናንተ የነገራችሁን? ደርግ ቢያነብ ኖሮ ቢከራከር ኖሮ የውይይት መድረክ ቢኖረው ኖሮ ያ ሁሉ የሆነው ነገር ይሆን ነበር ወይ? ጀነራል መርዕድ ንጉሴ ብቻ ለብቻቸው በእንደዚህ አይነት ስብዕና እና አስተሳሰብ ኢትዮጵያ ውስጥ ባለ የጦር አውድማ ላይ እንዴት ተገኙ? ግራ ስለሚያጋባ ይሄ ለሌላውም ተመልካች ሀሳብ ስጡበት።
አሁን ኤፍሬም እንደጠቀሰው ሰው ስብዕናው የሚገነባው ከልጅነቱ ጀምሮ ነው እና በዚህ ተፈጥሮ ከሰዎች ጋር ትልቅ ትንሽ ሳይል ይወያያል። ከሰፈር ልጆች ጋር ራሱ ስማቸውን እየጠራ በደንብ አብሮ የትምህርት ቤታቸውን ጉዳይ እየጠቀሰ ይወያያል። ብዙ ያነባል። ግልጽ ውይይት ያደርጋል ከሰዎች ጋር እና በዛ መሰረት የእሱ ስብዕና እንደዛ ነበረ። በደርግም ውስጥም ቢሆን አንዳንድ መጽሐፎች ላይ ተጠቅሷል።
ገባኝ። ለምሳሌ የእሳቸው ጓደኞች ሊሆኑ የሚችሉት ልክ ነው፣ ሰፈር ውስጥ ቤተሰብ አካባቢ ላይ እንዲህ አይነት ነገር ሊኖራቸው ይችል ይሆናል። ግን አብዛኛውን ጊዜያቸውን የሚያሳልፉት በስራ ቦታ ላይ ነው። የስራ ቦታቸው ላይ ደግሞ ያለው ነገር በቃ ደርግ ነው። እንደው የደርግን ዘመን እንኳ ብናስታውስ ማለት ነው። ልክ እንደ ደርግ ደግሞ ለውይይት እድል የሚሰጥ ነው ወይ? የቱ ጋር ያዳበሩትን ስብዕና ነው እዛ ቤት ውስጥ ሊያመጡ የቻሉት የሚል ነገር ማለት ጀነራል መርዕድ ለብቻቸው ካልሆኑ በስተቀር ደርግ ውይይት የሚባል ንባብ የሚባል ክርክር የሚባል በሀሳብ የበላይነት በምክንያት የማሸነፍ ጉዳይን በጥይት እንጂ የሚተማመኑት በእንደዚህ አይነት ነበሩ። ከየት መጡ ጀነራል መርዕድ ነው የኔ ጥያቄ።
በተለያዩ አጋጣሚዎች ላይ በግልጽ ይናገር እንደነበረ፣ ደፍሮ የሚያስበውን ነገር ይገልጽ ተነትን እንደነበረ የተለያዩ መጽሐፎች ላይም ተጽፈዋል። መጽሐፉ ላይ ጠቅሰነዋል። በተለይ የማስታውሰው ግን የጀነራል ተስፋዬ ሀብተማርያም መጽሐፍ ላይ ለምሳሌ ስብሰባ ላይ ድምጻቸውን ጎላ አድርገው የሚሰማቸውን ይናገሩ ከነበሩ ሰዎች መካከል አንዱ ጀነራል መርዕድ ነበሩ ይላል እና እንደዚህ አይነት ባህሪ ነበረው። ያለ ማስረጃ አይደለም እንደሱ ያልንበት ምክንያት ጠቅሰናል። አንዳንድ መጽሐፎች ላይ ያለውንም ሰዎች የተናገሩትንም ከየጥያቄዎቻቸው የመለሱልንም እሱንም ጠቅሰናል እና ያ ባህሪ ነበረው። ብቸኛ እሱ ብቻ ላይሆን ይችላል፣ ጀነራል መርዕድ ብቻ ላይሆን ይችላል። በደርግ ውስጥ በስብሰባም ላይ አንድ ለአንድ ንግግርም ላይ ቢሆን እንደዛ የሚለው ሌሎችም ሊኖሩ ይችላሉ። ግን እሱ ያ ባህሪ እንደነበረው ተደጋግሞ ሲጻፍም አይተናል፣ ሲነገርም ሰምተናል።
እሺ
ያን በመመርኮዝ ነው።
አንዲት ነገር ልጨምር እኔ። በተለይ በኢትዮጵያ አቆጣጠር በ1974 75 ላይ የሀረርጌ ክፍለ ሀገር አስተዳዳሪ ነበረ። በዛን ጊዜ ጀነራል ደምሴ የምስራቅ እዝ አዛዥ ነበር እና ብዙ ጊዜ ይገናኙ ነበረ። በተለይ እኛ ቤት ጋሽ ደምሴ እኛ ቤት እየመጣ ብዙ ውይይት ሲያደርጉ እንሰማ ነበረ።
እሺ
እንደዚህ የጠለቀ ውይይት ባይሆንም ግን ብቻውን እንዳልነበረ እና በነገሮች ላይ ይወያይ እንደነበረ፣ ይህንን 17 ዓመቱንም ደግሞ በጠቅላላ መጨረሻ መፈንቅለ መንግስት ላይ ሊያደርስ የቻለው ምክንያት እሱ ብቻውን ሳይሆን አብረው የነበሩ ሰዎች ስላሉ እየተወያዩ ነው እና ብቻውን ነበር የሚለውን ሀሳብ ማጋራት ይከብደኛል እኔ።
እሺ
ደርግ ሲቋቋም አራተኛ ክፍለ ጦር እሱ እዛ ግቢ ውስጥ ነበረ እና ያንን ሁኔታ በጣም በቅርበት ሆኖ ማስታወሻው ላይ የጻፈው ነገር አለ። እነዚህ ናቸው ወይ አሁን አገር ሊመሩ የሚችሉት? የነበረውን ሁካታ፣ የነበረውን የሚጠየቁትን ጥያቄ መመለስ ባለመቻላቸው የነበረው ሁኔታ በደንብ በመመልከት እንደዚህ ተደርጎ ነው ወይ አገር ይመራል ብሎ የጻፈው ማስታወሻ መጽሐፉ ላይ አለ። ሌላው የሚመስለን እንግዲህ ለኢትዮጵያ ሲልና ነገሮች ይሻሻላሉ በማለት ነው እነዚህን ዓመት በሙሉ አብሮ ለመስራት የሞከረው። ታሪኩን ስትመለከትም ምን ያህል ውጣ ውረድ ከነሱ ጋር እንደነበረበት፣ እንዴት እንደሚገፉትና እንዴት እንደሚያስፈልጋቸውና እንደሚያስጠጉት በግልጽ የጻፍንበት ሁኔታ ነው እና ከመጀመሪያው ዕለት ጀምሮ እምነቱ ያንን ይመስል ነበር።
እሺ ሌላ ያው በርካታ ነገሮች መጽሐፉ እንደምታዩት ብዙ ነው፣ ግን በጣም በመሰረታዊነት መመለስ ያለባቸው ነገሮች ስላሉ እነሱን ነው የምነካው። ይህ መጽሐፍ ልባቸው በጥላቻ የተደፈነ ሰዎችን አመለካከት ይቀይራል የሚል የዋህ አስተሳሰብ የለንም። በማስረጃ የተደገፈና ከተራ አሉባልታ የጸዳ ታሪክ ለሚሹ ወገኖቻችን ግን በበርካታ ማስረጃዎች ተደግፎ የተጻፈውን የአባታችን ታሪክ ይወዱታል ብለን እናምናለን የሚል ነገር አስፍራችኋል። እነዚህ በጥላቻ ልባቸው የተደፈነው እነማን ናቸው የሚል ነገር አንድ መነሳት አለበት። እስካሁንስ የተጻፉት ሁሉ አሉባልታዎች ናቸው ወይ ብሎ መውሰድም አይከብድም ወይ? ከዚያ ባሻገር አሉባልታ የሚሆን አይሁን ግን ሁሉም ማስረጃ አስደግፈው ነው የጻፉት። ማለት የማናችሁን ማስረጃ ነው እኛ ማመን ያለብን? ለምሳሌ እናንተ በጥላቻ ልባቸው የተደፈነ የምትሏቸው ሰዎችም ማስረጃ ይሄ ነው ብለው ነው የሚጽፉት። እናንተም ማስረጃ ይሄ ነው ብላችሁ የምትጽፉት። የእነሱም ማስረጃ ወይ የተጻፈ ነገር ነው ወይ ቃለ ምልልስ ነው። የእናንተም ማስረጃ የተጻፈ ነገር ነው ወይ ቃለ ምልልስ ነው። የትኛውን አሚን ብለን እንቀበል? እስካሁን ድረስ የሚጻፉት ነገሮች በተለይ የዚህ በጦር ጀነራሎች በጦር መሪዎች መካከል እየተጻፉ የሚወጡ መጽሐፎች እርስ በርስ እውነታውን ለመሸፋፈንና አንዱ በሆነው ላይ የጻፈውን የአጸፋ ምላሽ የመሰጣጠት ጉዳይ ካልሆነ በስተቀር አንዲት ነገር ፋይዳ ያለው ጠብ የሚል ነገር የለውም የሚል ነገር ስለሚነሳ እንዴት አድርገን የእናንተን ማስረጃ ከነሱ የተሻለ ነው ብለን የአባታችሁን ታሪክ ለማንበብ ፍላጎቱ ያላቸው ሰዎች የእናንተ የተሻለ በማስረጃ የተደገፈ መሆኑን እንዴት ነው አምነው ሊቀበሉ የሚችሉት? ይህንንም ሀሳብ ያስፈልገዋል ብዬ አስባለሁ። ወይዘሮ ሶስና እሺ።
እሺ፣ እኛ መጽሐፉ ይሄን ያህል የቆየበት ምክንያትና ማስረጃዎችን በትክክል ማሰባሰብ የፈለግንበት ምክንያት ከነዚህ መጽሐፎች ትንሽ የተለየ ነገር ይዘን ለመቅረብና ወደ እውነቱ ለመጠጋት ብለን ነው። በመጽሐፉም ላይ ብለነዋል። አባታችን የሚለው ነገር አለ፣ ሀቅ እንዳይጎሳቆል ይላል እና ሀቅ እንዳይጎሳቆል ለማድረግ አዎ እሱን ብዙ ሞክረናል፣ የቻልነውን ያህል ሞክረናል እና ለምሳሌ ጊዜያትን፣ ዓመተ ምሕረትን፣ ቀናትን በሚመለከት የቻልነውን ያህል ለማመሳከር ጥረት አድርገናል።
እሱ ለምሳሌ አንዳንድ ክሶች አሉ። በዚህ ጊዜ አስመራ ሆኖ እንዲህ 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 ተደረገ የሚል ለምሳሌ ካለ በዛን ጊዜ አስመራ እንዳልነበረ የተጻፉ ደብዳቤዎችን ከበላይ የመጡ ወረቀቶችን ሁሉ አያይዘን አቅርበናል። ያ ትንሽ ለየት ያደርገዋልና ማስረጃዎቹን ያጠናክራቸዋል ብለን እናስባለን።
ጥሩ። አቶ
በአጠቃላይ ይሄ ታሪክ ከ1966 እስከ 1981 83 ያለው ታሪክ ለየት ያለና ከኢትዮጵያ ታሪክ ወደ ኋላ ሄደን ስንመለከት ለየት ያለና አሁን ላለውም ሁኔታ ወሳኝ ነው ብዬ አምናለሁ በግሌ። እዚህ ላይ ያልከው ያነሳኸውን መረጃ የሚለውን መረጃ ሶስና እንዳለችው አሁን ትክክለኛ መረጃና የተሳሳተ መረጃ አለ። ከዚህ በፊት የተጻፉ መጽሐፎችን ብትመለከት የጦሩ ዋና ጠቅላይ አዛዥ የነበሩት አሁንም በስደት ላይ ጠፍተው ያሉት ኮሎኔል መንግስቱን መጽሐፎችን ብትመለከት ትክክለኛውን ማስረጃ በጽሁፍ እንደገና ደግሞ ከተአማኒ ሰዎች የሚያቀርቡት ነገር በጣም ውስን ነው። በተለይ አባታችንን በተመለከተ ሌሎችም ያነሳናቸው ሰዎች በህይወት ያሉ ቅድም ለማለት እንደሞከርኩትና በተገኘው አጋጣሚ ሁሉ አንዳንድ ነገር የሚሉት መጽሐፉ ላይ በደንብ በዝርዝር ነው ለመግለጽ የሞከርነው። መጽሐፋቸውን እየነቀስን እያወጣንና እገሌ ነገረኝ፣ ይሄማ የታወቀ ነገር ነው ይመስለናል እያሉ ነው። እንዲህ አይነት ወሳኝ የኢትዮጵያ ታሪክ ላይ እንዲህ አይነት ነገሮች መደረግ የለባቸውም። በተለይ ወታደራዊ ጉዳይ የሆኑ ነገሮች ትክክለኛ መረጃና ማስረጃ ይኖራቸዋል። ስለዚህ እንደውም እኔ አንዳንድ ጊዜ የማስበው ይሄ የታሪክ ሰዎችና የሚዲያም ጭምር ኃላፊነት ነው ብዬ አስባለሁ። ይሄን መጽሐፍ ቀጥታ የጻፍነው ለልጆቻችን፣ ለልጅ ልጆቻችንና ለወደፊት ለኢትዮጵያውያን ነው። ይሄ ነገር እንዴት ሆኖ እውነተኛው ተጨምቆ መተላለፍ የሚለውን እንደውም የእናንተም ኃላፊነት አለባችሁ ብዬ አስባለሁ። የጻፉትን ሰዎች አንድ ላይ በማምጣት በመወያየት እውነተኛው ታሪክ የቱ ጋር ነው የሚለውን ጨምቆ በማውጣት ወደ እውነቱ የምንሄድበትን መንገድ ማግኘት አለብን በሚል ነው። ስለዚህ የእኛ ድፍረት ከዛ የተነሳው መረጃና ማስረጃዎቻችን ይሄን ሁሉ ዓመትም ሊፈጅብን የቻለው የአባታችን መጀመሪያ ላይ የገለጽነዋል እንዳያፍርብን አባታችን እንላለን። አሁንም ሶስና ያነሳችው ሀቅ እንዳይጎሳቆል የሚላቸው ነገሮች አሉና በእውነት እሱን በጣም መሰረት በማድረግ የጻፍነው መጽሐፍ ነው። እሱን ተንትነን እንደገና መጽሐፉን እንመልከት ካልን እዛ ላይ የምናየው ይሆናል።
እሺ፣ ይህንኑ ከዚሁ ጋር ተያይዞ እንግዲህ ታሪክ ንፉግነትንም ሆነ የበዛ ለጋስነትን እንደማይፈልግ ይታወቃልና ታሪክ መስታወት ሆኖ ያለውን ማሳየት እንጂ ማጉላት ወይም ማኮሰስ አይደለም። በእርግጥ አስቀድማችሁ ለአባታችሁ ልታዳሉ እንደምትችሉ ወይም አዳላችሁ ቢባል ያው ተፈጥሮ ስለሆነ የሚል ነገር አስቀምጣችኋልና የበዛ ልግስናና ንፉግነት ግን በሚገባ ታይቶበታል ብለው አንዳንድ ያነበቡ ሰዎችን ስጠይቅ እንደሱ አይነት ነገር አለ። የበዛ ልግስና ለአባታችሁ፣ የበዛ ልግስና ከአባታችሁ በተቃራኒ ተሰልፈዋል ለሚባሉ አካላት ምን መልስ አላችሁ እዚህ ላይ አቶ ንጉሴ?
ቅድም ያነሳው point ላይ እንደው ከፈቀድክልኝ ልመለስና ብዙ ሰዎች እንዳልከው ብዙ ነገር ጽፈዋል። ግን ከየትኛው አቅጣጫ ተመልክተው ወይም በየትኛው መረጃ ደግፈው ጻፉት የሚለውን ነገር ስናነሳ አንዳንድ ጊዜ ለእኔ ይገርመኛል። ልክ አሁን ኤፍሬም ቅድም እንደተናገረው እከሌ አገር የሚያውቀው የሚባሉ ነገሮች አሉ። እንደው እንደ ምሳሌ አንድ ነገር ልግለጽልህ። የጀነራል ታሪኩን አሟሟት በተመለከተ የተጻፉ ጽሁፎች አሉ። በዚያን ጊዜ ከኮሎኔል መንግስቱም ሆኑ ኮሎኔል ፍስሐ ደስታ ያንን በተመለከተ የጻፉት ጽሁፍ አለ። እዛ ላይ ማን ማን እንደነበረ ቁልጭ አድርገው አስቀምጠውታል። በዛን ጊዜ ለምሳሌ አባታችን ስም አልተነሳም። በእነሱ በሁለቱ ሰዎች በቦታው ላይ እንዳልነበረ አድርገው ነው ያስቀመጡት። አንድ ደግሞ ጸሐፊ ስሙ እንደው መጥቀስ ማያስፈልግ ጸሐፊ ደግሞ ልክ የኛ አባት እንደነበረበት አድርጎ ነው እንትን ያሉና ከየት አምጥቶ ይሄንን information ከየት አምጥቶ እንደጻፈው ልነግርህ አልችልም። እነኝህን ነገሮችን በጣም በጥንቃቄ መልኩ በጣም ተጠንቅቀን በጥንቃቄ ማስረጃዎቹን ግልጽ በሆነ መልኩ አድርገን ነው ልናቀርብ የሞከርነው ያቀረብነውም እኛ።
እሺ፣ ወደ ሀቅ እንዳይጎሳቆል ርዕሰ ጉዳይ ላይ ልግባና በተለይም በርካታ መረጃዎች ይኖሩታል ብለን የገመትነው የመጨረሻውን ማስታወሻ ደብተር ልናገኝ አልቻልንም። ይህ ዋነኛ ማስታወሻ ባልተገኘበት አግባብ ይህ ማስታወሻ ምሉ ትርክት ነው ብሎ ለመውሰድ አያስቸግርም ወይ? አንድ ጥያቄ ነው። ምክንያቱም የመጨረሻው ማስታወሻ ነው ወሳኝ ነጥብ። በተለይ በእነዚህ በጦር ጀነራሎች መካከል የነበረው ሁኔታ ወይም ደግሞ የእነሱን ጉዳይ ስናነሳ ያቺ የመጨረሻ ማስታወሻ ወሳኝ ወሳኝ ነች፣ በቃ ማዕቀፍ ነች እና ከዚህ አኳያ አስቸጋሪ አይሆንም ወይ? እዚያው ደግሞ ወረድ ብላችሁ ምን ይላል እዛ በዚህ ሀቅ እንዳይጎሳቆል ርዕስ ስር? በዚህ መጽሐፍ አማካኝነት ከአባታችን ጋር የተዋወቀ አንባቢ በጠፉት ማስታወሻዎች ላይ ምን ቁም ነገሮችን ሊሰፍር እንደሚችሉ በቀላሉ ሊገምት ይችላል ብለንም እናምናለን የሚል ነገር ሰፍሯል። ስለዚህ በቀላሉ አንባቢ ሊገምት ከቻለ እናንተ ደግሞ ከአንባቢ በላይ ባላችሁ መረዳት ሌሎች የተጻፉ መጽሐፍትን አገናዝባችሁ ወይም ደግሞ የወሰዱባችሁን ሰዎች እነዚህን ማስታወሻዎች የተወሰዱትን ማስታወሻዎች በእርግጥ እዛው ላይ ሌላ አካባቢ ላይ የሰፈረ ነገር አለ። አሁን ከዚህ እነዚህ የተሰበሰቡበት ቦታ እንደ ተቋም ላታገኙ እንኳ ብትችሉ በግለሰብ ደረጃ ታሪክ ተወራራሽ ስለሚሆን እነዚህ ሰነዶች መጀመሪያ እጁ ላይ ያስገባውን አካል በእርግጠኝነት ከእናንተ ቤት ወስዶ ወደዛ ወደሚፈለገው ተቋም ከማድረሱ በፊት የሆነ ምልከታ ያደርግባቸዋል ብዬ ስለማስብ እንደሱ አይነት ሙከራ ይሄን ያህል ዓመት ከወሰደባችሁ እንዲህ አይነት ሙከራ ለምን አላደረጋችሁም?
ከዚህ በፊት የተጻፉ የታሪክ መጽሐፎች አሁንም ድረስ ድሮ የተጻፉት በሙሉ አሁንም ድረስ መማሪያዎቻችን ናቸው። ብዙ ጥቅም አላቸው። እኛ እንደ ምኞታችን ከሆነ ይሄ መጽሐፍ ወደዛ እንዲደርስልን ሁሉ እንመኛለን። ግን ብዙ ሙከራ አድርገናል። አሁን ለምሳሌ በአገር ውስጥ መከላከያ ሚኒስቴር ጠይቀናል፣ መረጃዎች ይኖራሉ በሚል። እኛ ከሀገር ወዲያው እኛ አብዛኛዎቻችን ከሀገር ውስጥ አልነበርንም። አገር ውስጥ የነበሩት ደግሞ ቤት መጥተው ወታደሮች ብዙ ነገር ወስደዋል። እነማን ነበሩ፣ የት ናቸው የሚለውን ነገር ማወቅ አስቸጋሪ ነበረ። አሜሪካን ሀገር State Department፣ Library of Congress ብዙ ቦታ ሄደን CIA ሁሉ ድረስ ደርሰን ደብዳቤ ጽፈን ሞክረናል። አላገኘንም መረጃዎች እና ይሄን ያህል ዓመት የወሰደው በዚህ ብቻ ነው ልል አልችልም፣ ግን ብዙ ብዙ ጥረት አድርገናል ጥሩ የተሟላ መጽሐፍ እንዲሆን። ያ መጨረሻ ላይ ጠፋ የተባለው document ማስታወሻው የመጨረሻ የመጽሐፉን አጨራረስ ይቀይረው ነበር። አሁን እንዳደረግነው በደንብ ያልተጣራ የመፈንቅለ መንግስቱ ሙከራ
እንዳደረጋችሁት ሁሉ በግለሰብ ደረጃ ለምሳሌ እናንተ የጀነራል መርዕድ ልጆች አሁን በአካል አላችሁ፣ የእናንተ የልጅ ልጆች አሉ፣ የእናንተ ልጆች አሉ። እንደዚህ በተዋረድ እነዛ የወሰዱትን ግለሰቦች ማግኘት አልተቻለም። የእነሱን ልጆች ለመጠየቅ ምናምን ሙከራ አልተደረገም።
ችግሩ ምንድን ነው? ብዙዎቻችን ውጭ ነበር ያን ጊዜ። የእኔ ሁለት እኔ ነኝ ከእኔ ሁለት ትንሾች እህቶቼ ነበሩ እዚህ የነበሩት። ልክ ይሄ ነገር እንደተፈጠረ የወታደሮች የ security ሰዎች መጥተው እቃዎቹን ይዘው ሄደዋል። በየት በኩል እንዴት አድርገን እነሱን መጠየቅ እንደምችል አሁን በተለይ ከ30 ዓመት ከ20 ዓመት ከ30 ዓመት በኋላ ማን እንደወሰደው የምታውቀው ነገር የለም።
ከባድ ነው።
በጣም ከባድ ነው የሚሆነው። እንዳለችው መከላከያ ሚኒስቴር ጠይቀን ነበረ፣ መልስ አላገኘንም። Document ኦች የማይፈቀዱ document ኦች ሊኖሩ ይችላሉ ብለን እንገምታለን። ግን የሚፈቀዱትን document ኦች እንኳን ወይ ገብተን እንድናይ ጠይቀን ነበረ፣ መልስ አላገኘንም። እነሱም ብናገኙ ኖሮ ብዙ ብዙ ሚስጥር የተባሉ ነገሮችን መፍታት እንችል ነበር ብለን እንገምታለን።
እሺ፣ ልክ ነው። በተቋም ደረጃ ያለው ከባድ ለመሆኑ እዛው ላይ ስለጠቀሳችሁ፣ ሌሎች ደግሞ አሁን መሰረታዊ ጉዳዮች አሉ። አሉባልታው ሲጀመር የሚል ርዕሰ ጉዳይ ላይ የገስጥ ተጫኔን ነበር መጽሐፍ ዋቢ በማድረግ ሜጀር ጀነራል መርዕድ ንጉሴ የፕሬዝዳንት መንግስቱን ርዕሰ ብሔርነትና የጦር ኃይሎች አዛዥነት ጭጋግ በማልበስና ትዕዛዛቸውንም በመጋፋት ግንባር ቀደም ነበሩ ቢባል ማጋነን አይሆንም ማለታቸውን ታነሱና ከትንሽ እውነት ጋር የተላቆጠ ውሸትና የተጋነነ ወሬ በአቶ ገስጥና ወዳጆቻቸው ሲነገርና ሲሰራጭ ሰንብቷል የሚል ነገር አስፍራችኋል። በመሰረቱ ትንሹ እውነት ምንድን ነው? ከትንሽ እውነት ጋር የተላቆጠ ውሸት ትንሽ እውነት አላቸው ማለት ነው አቶ ገስጥ እሱ መነሳት አለበት። ከዚያ በኋላ ደግሞ ከመጽሐፉ በመነሳት የጠፋው ማስታወሻ ላይ ደግሞ ሊኖር የሚችለውን ነገር
ቅንጡ መንደራችን ሽያጭ ሊያበቃም ጥቂት ቤቶች ብቻ እንደቀሩት ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ከ8% ቅድመ ክፍያ ጀምሮ 35% በሚደርስ ልዩ ቅናሽ ከ60% የባንክ ብድር ጋር በምቹ የባንክ አከፋፈል የነገ ቤትዎን ዛሬ ይሸምቱ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡም በጥሩ ዋጋ መልሰው እንኳን ቢሸጡት በደንብ የሚያተርፉበት ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ይሁኑ። በ0928 870848 ይደውሉ። DMC ሪል ስቴት።
መገመት ቀላል መሆኑን እናንተ በነገራችሁን ልክ ስለ መፈንቅለ መንግስት ጥያቄ በጀነራል ፋንታ በላይ ጀነራል መርዕድ ሲነገራቸው ሳያቅማሙ የተቀበሉ መሆኑን በተለያዩ መጽሐፍቶች ላይ ተጠቅሷል። እስከ መጨረሻው ደቂቃም ሲፋለሙ እንደነበረ እንደዚሁ ተነስቷል። ቀደም ሲልም አቶ ኤፍሬም እንደተናገሩት ገና ሲጀመር እነዚህ ናቸው ሀገር የሚመሩት ነገር በእርሱ አባት በኩል እንደዚህ አይነት አቋም እንደነበረም ይታወቃልና ስለዚህ ጭጋግ ቀርቶ ሌላም በመንግስቱ ስልጣን ላይ ሊያለብሱ የሞከሩ ሳይሆን እንደውም ያደርጉ ነበር ብሎ መገመት ቀላል አይሆንም ወይ? ስለዚህ የአቶ ገስጥ ነበርን መጽሐፍ ያሄሳችሁበት መንገድ ልክ አይደለም። ምክንያቱም በርካታ እንቅስቃሴያቸው የጀነራል መርዕድ ንጉሴ ሲታይ የመንግስቱን ስልጣን እንደተባለው ያለመቀበል ፍላጎታቸው ገና መንግስቱ ሲፈጠሩ ወይም ሲመጡ ጀምሮ ወደ ስልጣን የነበረ መሆኑን የሚያመላክቱ ናቸውና የእናንተ መልስ እዚህ ላይ ምንድን ነው?
ጥሩ። አሁን ያነሳቸው ጸሐፊ ያሉ እውነቱ እሱ ሁል ጊዜ ሀቅን ይዞ ለሀገሬ ይበጃል ያለውን በሙያው የመሰለውን ያሳለፋቸውን ጠቅላላ ሕይወቱ ላይ ያሳለፋቸውን ተጋድሎዎች በመመርኮዝ የሚናገራቸው ነገሮች አሉ። አየህ፣ ቅድም ወደ ጠየቀው ጥያቄም ስንመለስ አዎ እሱ ቀጥ ብሎ ነገሮቹን እውነትን ሀቅን ይዞ ለሀገሬ ይበጃል ያለውን የሚናገረው ነገር አለ።
አለ።
ምን አልን መጽሐፉ ላይ ቀጠል አድርገህ ብታይ ምን ጭጋግ ይለብሳል? የኮሎኔል መንግስቱ አመራር ጭጋጋም ነው። ከመጀመሪያውም ጭጋግ የማልበስ ነገር ሳይሆን ሀቁን የማውጣት ስራ ነው የሚለው።
አዎ
እንግዲህ እኚህ ጸሐፊ ያንን ለማለት ነው የሞከሩት። እውነታው ግን ከመጀመሪያው ጀምሮ ሀቅን ይዞ
ሀቀኛ መሆናቸው አንድ ነገር ነው። ሀቀኛ ሊሆኑ ይችላሉ። አሁን አቶ ገስጥም እኮ ሲጽፉ ጀነራል መርዕድ ሀቀኛ ናቸው አይደሉም ጋር አይደለም ክርክራቸው። ግን ጀነራል መርዕድ ለመንግስቱ ኃይለማርያም ስልጣን እውቅና አይሰጡም፣ ጥላቻ አላቸው። በተለያየ መልኩ እሳቸውን ዝቅ የማድረግ ባህሪ ነው የነበራቸው ነው። ሌላ ሀቀኝነት፣ ለሀገር ጉዳይ ማሰብ የመሳሰሉት ጋር ሳንገባ ነው አሁን የምንከራከር ያለ ነው። እና በዚህ አንጻር በቃ ጀነራል መርዕድ ለኮሎኔል መንግስቱ ኃይለማርያም ያላቸው ስሜት ምን ነበር? እስኪ እዚህ ላይ።
በብዙ ነገሮች ላይ እንደማይስማሙ፣ በብዙ ውሳኔዎች ላይ እንደማይስማሙ የአባታችን ኖቶች ላይ እናያለን፣ መጽሐፉ ላይም አድርገናል። ምሳሌ ልጥቀስልህና አሁን የኤርትራን ጉዳይ በተመለከተ የእኛ አባት ብዙ ጊዜ ሞክር የነበረው በሰላማዊ መልክ የኤርትራ ጉዳይ ማለቅ አለበት፣ የኤርትራ ጉዳይ የመከላከያ ብቻ ሳይሆን የሕዝቡንም ተሳታፊነት ይጠይቃል እያለ እየደጋገመ የሚናገርና የሚያነሳው point ነበረ። ኮሎኔል መንግስቱ ደግሞ በይህን በተመለከተ እፍኝ የማይሞሉ ወንበዴዎች ጸጥ እናደርጋቸዋለን በሚል አመለካከት ነበረ እንትኑ እና በዚህ በብዙ point ኦች ላይ እንደማይስማሙ ግልጽ ነገር ነበር ልልህ ነው የምፈልገው።
እሺ፣ እዚሁ ላይ አያይዛችሁ አንድ ሀሳብ እኔ ለምንድን ነው መሰላችሁ ይህንን አቶ ገስጥ በፍሬ ሀሳቡ ነው አሁን በጀነራል መርዕድ ጉዳይ ላይ ሳይሆን በፍሬ ሀሳቡ ጀነራል መርዕድ ሩህሩህ ሊሆኑ ይችላሉ፣ ለሰው ሊያስቡ ይችላሉ። ግን ሲጀመር የመንግስቱን ስልጣን አይቀበሉትም የሚለው ጉዳይ ላይ አንዱ ማሳያ ምንድን ነው? ገስጥ ለዚህ አሉባልታ የተዳረጉት ህልውናቸው ከመንግስቱ ኃይለማርያም በስልጣን መቆየት ጋር የተያያዘ በመሆኑ ምክንያት መሆኑን አስፍራችኋል እና እዛ ሌሎችንም አካላት ሲቪሎቹን በተለይ፣ ነገር ግን እነዚህ አሁን ነበርን ጨምሮ ሌሎች መጽሐፍቶች እነዚህ የምትሏቸው የእንጀራ ገመዳቸው ከመንግስቱ ኃይለማርያም መኖር አለመኖር ጋር አጎብድደው አደርባይ ሆነው የሚኖሩ አካላት ሲቪሎቹ በመጠራጠር የጦር ጀነራሎቹን የራሳቸውን ህልውና ለማቆየት ለመንግስቱ ኃይለማርያም የተለያዩ ነገሮች እንደሚያቀብሉ ወሬ በማቀበል ህልውናቸው የተመሰረተ መሆኑን የጠቀሳችሁት ነገር አለ። እውነት ነው ብለን እንቀበል። ግን እኮ እዛው ራሳችሁም ጽፋችሁታል። ዛሬም አልተዉትም ይህን የሚል ነገር። እንግዲህ ዛሬም ህልውናቸው ከመንግስቱ ኃይለማርያም ጋር አልተመሰረተም እነዚህ ሰዎች። ስለዚህ የእነዚህ ሰዎች ሀሳብ ልክ ነው ብሎ ለመውሰድ ያስደፍራል እኮ ብዬ ነው።
ስለ ፍሬ ነገሩ ነው የምንነጋገረውና አሁንም ኮሎኔሉ በሕይወት አሉና እዛ ሆነው የሚጽፉት የሚናገሩት ሀሳብ ጋር የሚመሳሰል ከሆነ ሀሳባቸው አሁንም ይመሳሰላል ብለን እናምናለን።
አዎ።
ለምሳሌ በሙያዊ ጉዳይ ላይ ስንመለከትና በኋላ ላይም የኢትዮጵያን መከላከያ ሰራዊት ሊያሸንፍ ምን ሊያሸንፈው ቻለ ብለን እኛ የራሳችን ነገር አቅርበናል። አንዳንድ ሰዎች ጸሐፍት፣ ትልልቅ የምንላቸው ጀነራሎች ከኮሎኔሉ ጀምሮ አልተሸነፍንም ነው የሚሉት።
አዎ አዎ
በሚገርም ሁኔታ እንደውም ያልተሸነፍንም እንዴት አልተሸነፋችሁ የሚለውን በጀነራሎቹ አሻጥር ተሸነፍን ወደሚለው አቅጣጫ ይሄዳሉ።
አዎ።
እኛ ደግሞ እዚህ ላይ አሁን የኮሎኔሉን ጭጋግ ማልበስ ሳይሆን ለምሳሌ ያለሙያቸው ጣልቃ እየገቡ ትልቅ ጦርነቶችን ያለ አግባብ እየመሩ ስም በመፈለግ ዝርዝሩን ጽፈነዋልና በዚህ ሁኔታ ጦሩን ለሽንፈት ዳርገውታል። ሰዎችን ያለ አግባብ ይረሽኑ ነበረ። የመጨረሻም የጦሩ ሽንፈት የሆነው ሌላ ነው። ምክንያቱ የሚበላው እንኳ የለውም። ሰራዊቱ ታርዞ ነበረ። ለአመታት ከቀበሮ ጉድጓድ የማይወጣበት ሁኔታ ነበረ። ይህ የአመራር ጉድለት ነው። ይህን የአመራር ጉድለት ያመጡት ደግሞ ላይ ሆነው በእያንዳንዷ ጥቃቅን ነገር ጣልቃ የሚገቡት ሰው ናቸው። ይሄንን ጀነራል መርዕድና ጓዶቹ ይቃወሙት ነበረ። ይህንን ነው እኚህ ጸሐፊና መሰሎቻቸው ጭጋግ አልባሽ ያሉት ማለት ነው።
ግን
አመራሩ ከበፊቱ ጭጋግ ለብሷል፣ ወደ መጥፎ አቅጣጫ እንዳይሄድ መጨረሻ ላይ የምናየውም ሕይወታቸውን እስኪሰጡ ድረስ የደረሱበት ሁኔታ ይሄ ነገር ወደ መጥፎ እንዳይሄድ ነበረ።
ፖለቲካ አይወዱም።
አዎ፣
ፖለቲካ ሳይወዱ ወይም የስርዓተ መንግስቱን ለምሳሌ አሁን በዚህ ሰዓት ላይ አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ የሚከተሉት የፍልስፍና አላቸው ወይም እሳቸውን የመረጠው አካል የተገኙበት ፓርቲ የሚከተለው ርዕዮተ ዓለማዊ ፍልስፍና አለው፣ ህገ መንግስታዊ ስርዓት አለ። ስለዚህ አሁን ያሉት የጦር ጀነራሎች ደግሞ ውግንናቸው የዛ ስርዓት ምንጭ ለሆነው ህገ መንግስታዊ ስርዓት ነው። ፖለቲካ አልወድም ብለው ያን ህገ መንግስታዊ ስርዓት ማይደግፉ ከሆነ አምነን እነሱን እንግዲህ የጦር ጀነራል ብለን ልንቀበል አንችልም። እና ከዚህ logic አኳያ እሳቸው ፖለቲካ አይወዱም ነበር አባታችሁ፣ እንዴት ጀነራል ሆኑ? ስለዚህ ዳተኛ ነበሩ ማለት ነው ወይ? ልክ ነው፣ መንግስቱን አይሰሟቸውም ነበር ማለት ነው። ነገር እንደዚህ ነገር ተሰማኝ እኔ።
ቀጥታ ማነጻጸር ይቻላል ብዬ አልገምትም። አሁን ካለው መንግስትና ያን ጊዜ ከነበረው መንግስት፣ የዛን ጊዜ የነበረው መንግስት እንደው ባጭሩ ከንጉሳዊ አገዛዝ ዘሎ ወደ ኮሚኒዝምና ሶሻሊዝም የሄድንበት ሁኔታ ነበረ። ሙያው ላይ ነበረ። እሱ ወታደር ነው። የኢትዮጵያን ድንበር መጠበቅ ነው ስራው። ብዙዎቹ በዛ ፈጣንና ውጥንቅጥ በነበረ ዘመን ነገሮች በፍጥነት ወዳልተፈለገ አቅጣጫ የሄዱበትና ያለ እውቀት ብዙ ደም የፈሰሰበት ዘመን ነበረ እና ቀጥታ እዛ ውስጥ አልነበረም። ስራው ላይ ለማተኮር ነው የሚፈልገው። አንዳንድ ጊዜ በግፊት የሚሆኑ ነገሮችን መለስ ሲል ነበረ። ቅድም እንዳነሳችሁ ለምሳሌ አስተዳደራዊ ነገር ላይ በጣም ያተኩር ነበር ለማለት ነው።
ይሄ ፖለቲካ አይወድም የሚለውን ከየት ተነስተን ይመስለኛል የጻፍነው። በዛን ጊዜ የነበሩ ገረፍ ገረፍ ተደርገው ፖለቲካ ትምህርት ቤት ገብተው የሚወጡ ካድሬዎች ብዙ ነገር ይበጠብጡ ነበረ። ከእነሱ ጋር ግጭት ነበረው።
የካድሬ ተሿሚዎችን አይወድም በሚል ነበረ መሆን የነበረበት። እኔ አሁን አጣምሜ እንደሱ ተረድቻለሁ። ማለት እዚህ በሶስት አይነት እንትኖች ነበሩ፣ በጦር የፖለቲካ ሰዎች ምናምን እዛ የሚፋጁት ነገር ነበረና እኔ እንደሱ አጣምሜ ተረዳው፣ ለማይረዳ አካል ብዬ ነው። አሁን ወደ መሰረታዊ ጉዳዮች ልምጣ። በጣም ብዙ ሰው ወደሚያጨቃጭቅ መጀመሪያ ስለ እናታችሁ፣ ስለ እናንተ እናት፣ እናንተ የወይዘሮ አሰለፈች ኃይለማርያም ልጆች ናችሁ ይመስለኛል አይደል?
ነው።
እና ስለ ዲቦራ እናት ንገሩኝ እስኪ፣ ስለ ገነት መብራቱ እና ስለ አሰለፈች ኃይለማርያም ዝም ብሎ መነሻ ነገር እንዲሆነን እስኪ ሀሳብ ስጡኝ።
በትንሹ ልጀምርና ወይዘሮ አሰለፈች ኃይለማርያም የእኛ እናት ነበረች። ጀነራል መርዕድ አሁን እስከ ሕይወቱ እስካለፈች ድረስ የደረሰበት ቦታ እንዲደርስ የረዳችው ዋናው የጀርባው አጥንቱ ነበረች። በመጨረሻ ለረጅም ጊዜ ታማ ሕይወቷ አለፈ። እሷ ካረፈች ከዓመታት በኋላ ወይዘሮ ገነት መብራቱን አገባ፣ ዲቦራ ተወለደች። ለመንደርደሪያ ያህል ይሄን እነግርሃለሁ።
ይሄ ነው።
ከዛ ጥያቄዎቹን እመለሳለሁ።
ወደ ጉዳይ ስመጣ እንግዲህ ልክ ነው እናንተ እንደምትሉት በብስለት በስልጠና በምናምን ጉድለት ሳይሆን በጀነራሎቻችን አሻጥር ነው ይላሉ መንግስቱ ኃይለማርያም። እና እናንተ ወይዘሮ ገነት መብራቱ ወይም የዲቦራ እናት ሰላይ አልነበረችም ትላላችሁ እዚህ ላይ ወይም ማስተባበል የእሷ ፋንታ ነው ወዘተርፈ፣ በኋላ እንጨቃጨቅበታለን። እኔ ግን ሳነብ የወይዘሮ አሰለፈች ቁንጅና፣ ሩሩህነት፣ በቃ በርካታ የወይዘሮ አሰለፈች ኃይለማርያም ስብዕናዎች፣ የወይዘሮ ገነትም በተመሳሳይ፣ ከዚያ ጀነራል መርዕድ ደግሞ እንደዚህ በዚህ ማስታወሻቸው ላይ ሳይ በጣም ቁልጭ ያለ ጽሁፍ ነው የሚጽፉት። የስነ ጽሁፍ ሰውም ነገር ሆኑብኝ፣ ግጥምም ይወዳሉ። እንደዚህ አይነት ነገሮች አስተዋልኩ። ሀሳቦቻቸውን ጭምር በግጥም የሚያቀርቡ ሰው ናቸው። እና ዝም ብዬ ምንድን ነው የመጣልኝ እዚህ ጋር እንኳ ካለው ተነስቼ እንዴ ወይዘሮ ገነት መብራቱማ ሰላይ ናቸው፣ እንደውም በቃ ቁልጭ የእናንተ እናት ሮማንን ሆነችብኝ፣ ገነት መብራቱ ፊያሜታ ጊላይን ሆነችብኝ፣ አባታችሁ ጸጋዬ ኃይለማርያምን መሰለኝ። እንዳለ የሶስቱን ባህሪ እዛ ጋር copy paste ነው የሚመስለውና ልክ ነኝ ወይስ እዚህ ላይ በጣም የሆነ ነገር ብትናገሩ ደስ ይለኛል።
የወይዘሮ ገነትን ሰላይነት በተመለከተ ለአንተ እንደሱ አድርገህ አይተኸዋል። እኛም በተለያየ መልኩ ልናውቀው ፈልገናል። ምክንያቱም መዓት የሚወራ ነገር አለ፣ ብዙ ብዙ ነገር አለ። ግን even በዛ ጊዜ የነበሩ ባለስልጣኖች የ security ሚኒስትር የነበሩት ማነው ኮሎኔል ተስፋዬ ወልደስላሴ እንደሚያውቁት ነገሩን፣ ኮሎኔል መንግስቱም እንደሚያውቁት አድርገው ነው የተጻፈው። ግን የሚያውቁ ከሆነ እኚህ ሰዎች ይሄን ነገር የሚያውቁ ከሆነ በዛን ጊዜ ለምን እርምጃ አልተወሰደም የሚለው ጥያቄ ደግሞ አለ። እንኳን እርግጠኛ ሆኖ የወይዘሮ ገነትን ሰላይነት እርግጠኛ የሆኑ ሰዎች ይቅርና ምንም ነገር ሳያጣሩ እርምጃ የሚወስዱ ሰዎች እንዴት አድርገው ተዋት የሚለው ጥያቄ ይነሳል። ይሄን ነገር እርግጠኛ ነች ብሎ የሚል ሰው ነች ላለበት ምክንያት ማስረጃ ማቅረብ ያለበት እሱ ነው። እኛ ግን ሞክረናል፣ ልናውቅ ሞክረናል፣ ምንም ያገኘነው እንትን የለም። በዚህ ላይ ደግሞ መጽሐፉ ላይም እንደተጻፈው ነው ወይዘሮ ገነት በሕይወት ያለች ሰው ነች። አሁንም እምልህ አሁንም እንደ ሌሎች ነገሮች ተደባብቀው የሚቀሩ ነገር ሳይሆን በሕይወት ያለች ሰው ነች። እሷን ቁጭ አድርጎ አነጋግሮ ማወቅ የሚቻልበት ደረጃ አለ። እኛ ግን አልደረስንበትም። የቻልነውን ያህል ግን አድርገናል።
ወይዘሮ ገነት እኮ እንጀራ እናታችሁ ነች አይደል እንዴ?
አዎ
የአባታችሁ ልጅ እናት ነች።
አዎ።
ለምን አልፈለገችም? ይሄ እኮ በራሱ አንዳንድ ጊዜ ማስረጃ ማለት በነገራችን ላይ ሳይንስ፣ የደህንነት ሳይንስ ማስረጃ ነው።
ምንድን ነው አልፈለገችም ማለት?
የግድ ወይዘሮ ገነት እንድትናገር እኔ አልጠብቅም።
አዎ
ወይዘሮ ገነት የአባታችሁ ሚስት ከነበረች፣
አዎ።
የአባታችሁ የልጅ እናት ከሆነች በምን አንጀቷ ዝም አለች? ይሄን ወሬ ሳታስተባብል ወይ እንትን ሳትል። እናንተስ በህይወት ካለች ከእናንተ በላይ ለምን አልጠየቃችኋትም? ጠይቃችኋትም እምቢ አለች ወይስ ምን? ዲቦራን አግኝታችሁ ታውቃላችሁ? ብዙ እድል እኮ ያላችሁ እናንተ ናችሁ ነው የኔ ጥያቄ።
ዴቦራ ከኛ ጋር ነው የምትኖረው። ዴቦራን በደንብ እናገኛታለን፣ በደንብ እንጠይቃታለን።
እሺ፣
ዴቦራ በዛ ደግሞ ትንሽ ልጅ ነበረች፣ ምንም እንትን የምትል አይደለችም።
ስለዚህ በዲቦራስ በኩል እናቷን መጠየቅና አንድ ነገር እውነታውን እናቷ ወጥታ አደባባይ ላይ እንድትናገር ማድረግ የሚቻልበት እድል የለም?
እናትየዋን ለማግኘት ዴቦራን መጠየቅ የለብንም። እኛም ጥብቅ ያለ ግንኙነት አለን።
ግንኙነት አላችሁ? እናት ለምን አትነግራችሁም?
አሁን ልነግርህ ሞከርኩኝ እኮ
ነበረች እኮ ማለት ነው አይደል? እንደዚህ ሲሆን እንደዚህ ነው የሚሆን። እሺ
አይደለም፣ እኔ አንዴ እዚህ ጋር መሀል
አይደለም።
እሺ እሺ።
ልግባ አንድ ጊዜ። ይሄ መጽሐፍ እውነትን ያዘለ እንዲሆን የሞከርነውን ያህል በዛም በኩል ሞክረናል። ቁጭ አድርገን እውነት ነበርሽ ወይ ሰላይ ብለናታል። ነኝም አይደለሁኝምም አላለችንም።
እሺ።
ቅርበት ሳይኖረን ቀርቶ መጠየቅ አስቸግሮንም አይደለም። ቅርበት አለን። አሁንም ቢሆን አሁን አለች እዚሁ መታ በቀደም ዕለት ቁርስም እራትም አብረን በልተናል። ዴቦራ ከኔ ጋራም ትኖራለች፣ ከእህቶቼም ጋር መካከላችን ናት። ምክንያቱም ይሄ እንዲሆን ይፈልጋል ብለን ስለምናስብ ያ ፍቅርና እንደዚህ መዋደድ አለ በመሀላችን። ያን መልስ ማግኘት አልቻልንም። ስለዚህ አሁንም ቢሆን ታሪክን ለሕዝብ ማቅረብ ኃላፊነት
ወደዳችሁም ጠላችሁም ይቀጥላል መልስ እስካልተገኘ ድረስ። ቆይ ማሳጠር የምትችል አካል አለች። የአባታችሁ የልጅ እናት ነች። እንግዲህ በተጠቀሰው መሰረት ወይ ካልሆነች በስተቀር ስለዚህ በደም ተሳስራችኋል፣ በብዙ ነገር በቃ ቤተሰብ ናችሁ። ስለዚህ ነውም አይደለውም እንዴት እኔ ነውም አይደለውም የሚል አካል ወደ ነው ይቀርባል እንጂ እንዴት ነው ሊሆን የሚችለው?
ሰይፍዬ አንዴ ልቅደምህ።
ስለዚህ
አዎ ትችያለሽ።
ቅድም ንጉሴ ያለው ላይ ስመለስ በዛን ጊዜ የነበሩት ደህንነት አባላት ተከታትለዋት ያንን ነገር ማድረግ ያልፈለጉበት ምክንያት ግልጽ አይደለም። አንደኛ ምክንያቱም አንድ ጊዜ ትንሽ ምሳሌ ልስጥህ።
እሺ
እኔ ቼኮስሎቫኪያ ነው የተማርኩት። አንድ ጊዜ ለእረፍት ኢትዮጵያ መጥቼ ኮሎኔል ተስፋዬ እኛ ቤት ነበሩ፣ የደህንነቱ እና ሌላ ሰው ነበረ።
እሺ እሺ
መቼ መጣሽ ከዩጎዝላቪያ አለኝ ያ ሰው። አይ ዩጎዝላቪያ እኮ አይደለም እሷ ያለችው ቼኮስሎቫኪያ ነው አሉ። እና ገረመኝ። እንዴት እኔ ያለሁበትን ቦታ አወቁ ብዬና በኋላ ለአባቴ ስነግረው እያንዳንዱን ነገር ያውቃሉ እባክሽን አለኝ። ስለዚህ አሁንም የእሷን ከኔ ሁኔታ ጋር ሳገናዝበው እያንዳንዱን ነገር ማወቅ የሚችሉና የሚያውቁ ከሆነ ሰላይነቷን ለምንድን ነው ያን ጊዜ አውቀው አንድ ነገር ያልተደረገው?
እነሱ ምን አገባቸው?
ስለዚህ
አሁን እናንተን ነፃ ለማውጣት የአባታችሁን ታሪክ እስከ ዛሬ ድረስ ባለው ሁኔታ በሰላይ ተጠልፈው እሳቸው ከእንቅልፋቸው ሳይነሱ መረጃ ሻዕቢያ እጅ እየገባ እቺ ሀገር የወደመችበት ሁኔታ ተፈጥሯል የሚለውን ነገር ታሪክ እንዳይቀጥል ልትረዳችሁ ለምን አልቻለችም ነው።
አዎ
ግን በሳይንስ ብቻ እዚሁ ባለ logic አንድ ነገር እናውራ። ለምሳሌ ቅድም አቶ ንጉሴ ያሉት እንግዲህ የስለላው ክፍል እያንዳንዷን ነገር እንቅስቃሴዋን ያውቃል። ካወቀ ደግሞ ብዙዎች እንደሚሉት ወይዘሮ ገነት እንትን ከሆነች የሻዕቢያ ሰላይ ከነበረች መንግስት ጋብቻው እንዳይፈጸም ማስቆም ነበረበት የሚል ነገር አለ። አንድ መከራከሪያ እሱ ነው የሚነሳው።
አዎ አዎ
ደግሞ በሌላ በኩል ቀደም እንዳልኩት ወይዘሮ ገነት ነች ኃላፊነት ያለባት የሚል አለ። እሱ እዚሁ ተመልሷል። ነገር ግን ከወይዘሮ ገነት ጋብቻ በፊት ነው እንግዲህ በመንግስቱ ኃይለማርያም እና በአባታችሁ መካከል የነበረው አለመግባባት ቅድም በተጠቀሰው መሰረት። ስለዚህ መንግስቱ ኃይለማርያም እንደውም የወይዘሮ ገነትን ጋብቻ መከልከል ሳይሆን የነበረባቸው የአባታችሁን status ና ያሉበትን አሰላለፍ ለመረዳት ጸጥ ብለው ነገር ግን እሷን በሌላ ሰላይ ማሰለል ሊሆን የሚችለው ይሄ ነው። እኔም ለምሳሌ መንግስቱ ኃይለማርያምን ብሆን የማደርገው ይህንን ነው። ምክንያቱም በትክክል ይሄ አካል ከኔ ጋር ነው የተሰለፈው ወይስ ከሻዕቢያ ጋር ነው ብዬ ማወቅ የሚችለው ያወቅኳትን ሰላይ ሲያገቡ ፈቅጄ ነው ሊሆን የሚችለውና በዚህ የመከራከሪያ ሚዛኑን አይስትም። አቶ ኤፍሬም
አይደለችም ብለን defend ልናደርጋት የሞከርን አይደለም በፍጹም።
ገብቶኛል።
አዎ
No ከሆነች እሳቸውም ናቸው ምንድን ናቸው ማለት ነው።
እሳቸው
ቀደም ሲል የነበረው ነገር ደግሞ ሊፈርስ ነዋ። እሺ አቶ ኤፍሬም
አሁን እንደ ምሳሌ የኮሎኔል መንግስቱን ነገር አንስተሃል። ምን አገኙ ኮሎኔል መንግስቱ ያንን በማድረግ? እኔም ብሆን ኖሮ ኮሎኔል መንግስቱ ይሄን ነው ማደርገው አልክ። ምን አገኙ? ጋብቻውን ፈቅደው ከዛ በኋላ ሰልለዋል ወይ? ጀነራል መርዕድና ጓዶቹ ላለፉት ከመፈንቅለ መንግስቱ በፊት ለአመታት ይሰለሉ ነበር ወይ? አዎን። ምን አገኙ?
ውድቀትን አገኙ።
መሰለላቸው።
መጨረሻውን እሳቸው ሳይቋጩ በመሰለላቸው የተነሳ ደርግ ወደቀ። ውጤቱ ይሄ ነው። ግኝቱ የግድ positive ነገር መሆን አይጠበቅበትም።
መልካም። ግን አሁን ወይዘሮ ገነትን የምትለው ከአባታችን ህልፈት በኋላ ወይዘሮ ገነት በኮሎኔል መንግስቱ ታስራ እንደነበር ታውቃለህ? እና እየተንገላታች ያሉ ሚስጥሮችን እንድታወጣ እንደተሞከረ ለምሳሌ በኮሎኔል መንግስቱ ቅድም ተወሰዱ ተዘረፉ ካልናቸው ንብረቶችና ማስታወሻዎች ጋር እንደዛ ተሞክሮ ነበረ።
እሺ
ይሄ ቢሆን ኖሮ ያን ያወጡ ነበር። ቅድምም ስለ መረጃ እና ማስረጃ ያነሳኸው ነገር አለና ኮሎኔል መንግስቱም አይ እሷ ሰላይዋ እዛ ከገባች በኋላ ነው የመርዕድ ችግር ብለው እንደ ዋዛ የጻፉት ነገር አለ። ይሄ ከአገር ጉዳይ ያለ ማስረጃ ያለ ኃላፊነት ዝም ብሎ የሚጻፍ ነገር ነው። ስለዚህ እንደዛ አስረዋት እንደዛ አሰቃይተዋት የሆነ ነገር ያገኙ ነበር ነው። አሁን ተመልሰ ግን በህይወት ካለች በኋላ እንዴት ነው ያሉት? ይኸው የተናገሩትን ነገር ለማድረግ ሞክረናል። በነገራችን ላይ እሷም ፈቃደኛ ነች። ለተወሰኑ ሰዎችም ያንን ቃሏን ሰጥታለች። አንዳንድ ቃሏን የሰጠችው አለ፣ መጽሐፎች አሉ እሷን interview አድርገዋት። ስለዚህ እሱን ማየት ይቻላል።
እኔ አሁን ቃለ ምልልስ ባደርግላት ወይዘሮ ገነት ፈቃደኛ ትሆንልኛለች?
እስካሁን እንደነገረችን ለማንም ሰው የእውነቱን ለመናገር ፈቃደኛ ነች።
የበዓሉ ግርማ መጽሐፍ ላይ እንደዚህ አባታችሁ በየትኛው ገጸ ባህሪ ተወክለው አግኝታችኋቸዋል? የሆነ የተሰማችሁ ነገር አለ?
እኔ በፍጹም የተሰማኝ ነገር የለም።
እዛ ውስጥ አባትን አላገኘም
በነገራችን ላይ አላገኘሁም። በነገራችን ላይ ያ ዘመን አሁንም የኤርትራ ክፍለ ሀገር የሚባልበት ዘመን ነው። እንዳሁኑ ኤርትራ ተገንጥላ ራሷን የቻለች ሀገር የነበረችበት አይደለም።
የነበረች አይደለም? አዎ፣
የእሱንም ማገናዘብ ያስፈልጋል። አሁን ያልከው ገጸ ባህሪ ላይ በጣም ነው የምወደው ያንን መጽሐፍ፣ ግን ከዚህኛው ታሪክ ጋር ያገናኘሁበት ሁኔታ የለም።
ከዚህኛው ታሪክ ጋር አይደለም። ዝም ብለን ትተነው ይሄንን ዝም ብሎ እዛ ውስጥ አባታችሁን ምናምን አላገኛችሁም?
የለም። አየህ እንትኑን የጀነራል መርዕድን ሂደት ዱካውን ይዘን ነው ለመጻፍ የሞከርነው። ምንድን ነበር ይሰራ የነበረው፣ ምን አደረገ ለዚች ሀገር ሰራዊት ውስጥ የሚለውን ስለሆነ አሁን ካልከኝ ገጸ ባህሪ ጋር በፍጹም ላገናኘው አልችልም።
ሌላ አንድ በተለይ ከዚሁ ሳንወጣ አንድ የሜጀር ጀነራል ማዕረግ የደረሰ የጦር መሪም በጋብቻውን በተመለከተ የወይዘሮ ገነትንና የአባታችሁን እንዳልወደዱለት ተናግረዋል የሚልም ነገር አስፍራችኋል እና የመረጃውን አሉባልታነትና እውነትነት ደግሞ መመዘን የምንችለው እዛ ላይ የጀነራሉን ስም ብትጠቅሱት የተሻለ ነበር ብዬ እኔ አስባለሁ። ስማቸውን የሜጀር ጀነራል ማዕረግ የነበረው የጦር መሪም የአባታችሁን ከወይዘሮ ገነት ጋር የነበረ ጋብቻ እንዳልወደዱት የነገሯችሁ መሆኑን ጠቅሳችኋል። አሁን ለምን አልወደዱትም ወደሚል ጥያቄ መምጣት እንድንችል የጀነራሉን ስም ብትጠቅሱልን ነበረ። ወደዛ ምርምር ከዛኛው ታሪክ ጋር ትርጉም አለው የሰዎች ስም እና ድፍን ለምን አረጋችሁብን?
በዚህ በመጠይቅ አድርገናል። ቅድም እንዳልኩ ለብዙ ሰዎች መጠይቅ አድርገናል እና አንዳንዶቹ ስማቸው እንዲገለጽላቸው ፈቃደኛ ያልሆኑ አሉ። እኛም ያለፈ ታሪክ ለምን እንደዛ ሊሆን እንደሚችል በግልጽ አይገባንም፣ ግን በዛ ምክንያት ነው ስማቸው እንዳይገለጽ የሚፈልጉ ሰዎች ነበሩ።
አሉ።
አዎ።
አዎ፣ ወይ መተው ነው የሚሻል የሚመስለኝ። ምክንያቱም አሁን ለምን አልወደዱላትም ወደሚለው መመጣው ያን ሰውዬ ሳቀው ነው የእሱን ስብዕና ተጨማሪ research መስራት። እዚያውም ደግሞ ወረድ ብላችሁ ምን ትላላችሁ? ወይዘሮ ገነት በእርግጥም ሰላይ ነች ብለው የሚያምኑ የአባታችሁ ወዳጆችና የስራ ጓደኞች በአጠቃላይ ወይዘሮ ገነት እኛን ቀደም ብለን የምናውቃትን ሳይጠይቅ ማግባቱ ትክክል አልነበረም ብለውኛል የሚልም አስፍራችኋል። እንግዲህ ይህ ሁሉ ሰው ያልወደደው ጋብቻ ምን ቢባል ነው? እኛ የምናውቃትን ሳይጠይቀን በማግባቱ ልክ እንዳልሆነ ነግረውናል ብለዋችሁ የነገሯችሁ ጀነራሎችም እንዳሉ ነው እና የሚወሳው። እኔ ከዚህም ተነስቼ ነው በጣም ቀልቤን ገዝቶ እንደዚህ እንትን ያለኝ ነው። ስለዚህ የእሳቸው በዚህ ደረጃ መመዘን እነዛ ሰዎች ያውቋታል ማለት ነው ወይዘሮ ገነትን ምን እንደሆነች እና እዚህ ላይ አሁን የምትሉትን አይነት ጀግንነትን የመሳሰሉትን ነገሮች በሌላ አካል ተጠልፏል ወደሚል ድምዳሜ እንዳይሄድ ምንድን ነው መደረግ ያለበት ነው። አሁን ማለት ይሄ የሚያሳየው ያን ስለሆነ ነው። ስለዚህ አንድ ቦታ ላይ ተሰብሮ መውጣት የለበትም ወይ ብዬ የሚያሰብኩት ለዚህ ነው። ምንድን ነው አስተያየታችሁ?
እነዛ ሰዎች እሷን ማግባቱን ያልወደዱበት ምክንያት የተለያየ ሊሆን ይችላል። በአጠቃላይ ሰላይ ብትሆንም ባትሆንም ኤርትራዊ መሆኗ ብቻ ያኔ በነበረው በኢትዮጵያና በኤርትራ ጉዳይ አስተያየቱ positive አይሆንም በማንም ዘንድ። ያንን በማሰብም ይሆናል። በተጨማሪ ደግሞ ያንን ጭራሽ የሚያበሳው ደግሞ ምንድን ነው፣ ሰላይ ናት ብላ መጠርጠሯም ጭምር ነው። እና ከዚህ በፊት የሚያውቋት ሰዎች በዛ መልክ ያውቋት ከነበረ ለዚህ ነው እንደዚህ ያሉት ብዬ ገምታለሁ።
እሺ
ግን ዞሮ ዞሮ አሁንም እሷን አናግሮ እውነቱን ማወቁ ላንተም ለኛም፣
እሺ፣ የመጀመሪያው ሰው ብሆን ደስ ይለኛል እሷን ማግኘት።
አዎ ላንተም ለኛም ነገሮችን ግልጽ ያደርጋል።
እሺ፣ ጥሩ ነው። አዎ፣ ለእናንተም ጥሩ ታሪክ ሆኖ በቁማችሁ ትክክለኛው ነገር ወጥቶ ቅድም ልባቸው የታወረ ስትሏቸው የነበሩ አካላትም ሊያፍሩ ከተገባ እንደነዚህ አይነት ሁኔታዎችም ግልጽ ወጥተው ቢሆን ጥሩ ነው ከሚል መነሻ ነው።
ስለዚህ ጥሩ ይሆናል።
በ1953 ዓመተ ምህረት ለጀነራል መንግስቱ ነዋይ መፈንቅለ መንግስት መሳካት የነበረው ምኞት እናንተ አባት፣ በ1966 ነገሌ ለነበረው አመጽ በዋነኝነት የሰጠው አመራርና ድጋፍ፣ በ1981 የመፈንቅለ መንግስት ሙከራ ለፍትህና ለትክክለኛ አመራር የነበረው ጽኑ ፍላጎት የሚያሳዩ ስለመሆናቸው ተጠቅሷል። ከዚያ ወረድ ብላችሁ ደግሞ በየዕለቱ በሚያየው ነገር ደስተኛ ባይሆንም መንግስትን መገልበጥ የችግሮች ሁሉ መፍትሄ ነው ብሎ እንደሚያስብ የሚያሳዩ ፍንጮች አይተን አናውቅም የሚል ነገር አመልክታችኋል። አንደኛ ደስተኛ ያልሆነ ወታደር እርምጃው ምን እንደሚሆን አሁን እንደው ሰው የዋህ ካልሆነ በስተቀር መገመት ወይም ደግሞ ከዚህ በላይ ፍንጭ ነበር ወይ? አንድ የኔ ጥያቄ ነው። ሁለተኛ በ1953ቱ የመፈንቅለ መንግስት ሙከራ ላይ እንዲሳካ በጣም ከፍተኛ ምኞት እንደነበራቸው ጠቅሳችሁልኛል። እዚህ ላይ ጠቅሳችኋል መጽሐፋችሁ ላይ። በ1966ም እንደዚሁ የነገሌ አመጽ ላይ ምኞት ብቻ ሳይሆን ድጋፍና አመራርም ይሰጡ እንደነበር አስፍራችኋል። ስለዚህ ብዙ ፍንጫ እየነበራችሁ ፍንጭ አላየንም ማለቱ ተገቢ ነው ወይ? በጣም እኮ ብዙ ፍንጭ ነበረ ነው የኔ ጥያቄ። አይጋጭም ይሄ ሀሳብ ሁለቱ?
ፍንጭ የለም የሚለው አባባል በተለይ ልንገልጽ የፈለግነው ይሄ የመጨረሻውን የ81 ዓመተ ምህረቱን በተመለከተ ነው። ምክንያቱም በዛን ጊዜ ቅድም ልልህ ሞክሬ የነበረ ብዙዎቻችን አልነበርንም እና እንደዚህ በግልጽ ልነግርህ እኛ ቤት ውስጥ የምናየው ፍንጭ የምንለው ነገር የለም። አንድ ትልቅ ወንድማችን ነበረ የነበረው፣ እሱ መጽሐፉ ላይ የምናውቀውን ነገርንም መጽሐፉ ላይ እንትን ብለነዋል። አየሁት የሚለውን ፍንጭ ወንድማችን ያየውን ነገር። በተረፈ ግን ነገሮች ልክ እንዳልሆኑ፣ አመራሩ ልክ እንዳልሆነ፣ system ኡ ከላይ ጀምሮ እንደተበለሻሸ፣ በብዙ ነገሮች እንዴት ነው ደስተኛ እንዳልሆነ፣ በአመራሩ ደስተኛ እንዳልሆነ ታይ ነበረ። ለምሳሌ መጽሐፉ ላይ የጻፍነው አለ፣ የትም ያቦኩ ያቦኩና መጨረሻ ላይ እኛን ይጠሩናል የሚለው ነገር አለ።
እኛን እንትኑ
ይሄ ምንድነው የሚያሳየው? ስልጣን የሚባለው ማዕረጉ chief of staff፣ ይቅርታ፣ ጠቅላይ ኤታማዦር ሹም የሚባለው ስልጣን ተሰጥቶት ግን ሌሎች ሰዎች ይሰሩት እንደነበረ፣ ለምሳሌ የትግራይን እንትን ብንመለከት እነ አምሳ አለቃ ለገሰ አስፋው ነበሩ ነገሩን የሚመሩት፣ እሱ chief of staff ሆኖ እያለ ነው የምልህ። እና ስልጣን ሌላ ቦታ ሹመት ሌላ ቦታ ብሎ የጻፈው ጽሁፍ አለ። በነገሮች በብዙ በብዙ ነገሮች ደስተኛ እንዳልሆነ በዚህ መልኩ ለመግለጽ ነው የፈለግነው።
መፈንቅለ መንግስቱ ላይ በእናንተ እይታ የከሸፈው በአመራር እጦት በተለይ ከጀነራል አበራ አበበ ጋር መጥፋት ጋር አመራር የሚሰጥ መጥፋቱና አባታችሁ ደግሞ እንደምንም ብለው ያለውን ጦር ለማስተባበርና ከሌላ ቦታ ተጨማሪ እርዳታ ለማግኘት መሞከር እንደነበርም ጠቅሳችኋል። ግን እንደገና አስተባባሪ ሲሹ የነበሩት አባታችሁ ደግሞ ሌላ አካል ማን ናቸው? ጀነራል ቁምላቸው ይመስሉኛል። ራሳችሁ ጠይቃችኋቸው ከአባታችሁ ጋር ለመገናኘት ያደረጉት ጥረት በርካታ ጊዜ ሲደውሉ አላነሱም አባታችሁ። እናንተ ደግሞ በዚህ በኩል ሌላውን ለማስተባበር እየሞከሩ ነበር ነው ትላላችሁ። ጀነራል ቁምላቸው ስዩም የሚሉት ሌላ ነው። ስለዚህ ነበር ወይ ነው ወይስ እዛ ጋር የሆነ ማናቀው ያልተፈታ ያልታወቀ ፍላጎት አለ ወይ የሚል ነገር መውሰድ አይሻልም ወይ? በጀነራል አበራ አበበ ጋር አያይዞ ከመግለጽ የሚል ነገር ነው። ምክንያቱም ይህንን መፈንቅለ መንግስት ለማከናወን አመራሮቹን የሚጠብቅ ኃይል ነው ይዘው የመጡት ጀነራል ቁምላቸው። ከእሳቸው ጋር አለመገናኘት ማለት ምን ማለት ነው? የእሳቸውን ስልክ አለማንሳት ማለት የሚል ጥያቄ ተነስቶብኝ ነው። ስልካቸው አይሰራም እንዳንል ከሌላ ከቤተ መንግስት አንድ ተደራዳሪ ጋር ሲያወሩ ስለነበረ የእናንተ አባትና እዚህ ጋር የሆነ መደበላለቅ ስለተፈጠረብኝ ሌላውም መደበላለቅ እንዳይፈጠርበት የሚያነባ አካል ብሪፍ ብታደርጉ ጥሩ ነው።
ይሄ ጉዳይ በደንብ በግልጽ እንዲብራራ ማድረግ እንደማንችል እናውቀዋለን አሁን።
እና እንረዳለን።
ምክንያቱም ማናቸውም በዛን ጊዜ ተሳታፊ የነበሩት አካሎች በህይወት የሉም እና ኖሮ እያልን ነው ሁሌ የምንነጋገረው ስለዚህ ነገር። እንደዚህ ቢሆን ኖሮ እንደዚህ አይሆንም ነበር እያልን ነው የምናወራው። እና ይሄ ነገር ላይ operation officer የነበሩት ጀነራል አበራ አበበ ነበሩ። እንደኛ ግምት ከሆነ እሳቸው ስለነበሩ ያን አስተባባሪ የነበሩት ጀነራል መርዕድ በዛ ጊዜ ወይ ስብሰባ ላይ ነው ወይ ከዛ በለጥ ያለ ጉዳይ ስለነበረው እሳቸው ከጀነራል ቁምላቸው ጋር communicate ያደርጋሉ ብሎ አስቦ እሱ አልቻለም የሚል ግምት አለን። አሁንም ቢሆን ግን እርግጠኛ ሆነን መናገር የምንችልበት ጉዳይ የለም በዛ ላይ።
ነገር የለም። እሺ፣ ወደ መጨረሻ ጉዳይ፣ እርግጠኛ ነኝ ይህን መረጃ ስታሰባስቡ ብዙ ለፍታችኋል፣ ብዙ ወጥታችኋል፣ ብዙ ወርዳችኋል። የአባታችሁ ደግሞ ቁጭት አለባችሁ፣ ስሜት አለባችሁ፣ የሚያንገበግባችሁ ነገር አለ። ኮሎኔል መንግስቱ ኃይለማርያምን የማግኘት እድሉ እኔ ቢኖረኝ አንዳንድ ጥያቄ የምጠይቅላችሁ ንገሩኝ።
ትልቅ አዛውንት የሆኑ ይመስለኛል እሳቸውና እንደው ቢቻል አገራቸው መጥተው ቤተክርስቲያን እየተሳለሙ እንደዚህ እንደዚህ ይቅርታ ሁሉም ሰው አድርጎላቸው ቢመጡና ቢቀመጡ ግን ለኢትዮጵያ ሕዝብ ከቻሉበትና ካስቻላቸው እውነቱን ነግረውን ትልቅ ያሁን የምንላቸውን የተቋጠረ ነገር እሳቸው ጋር ያለውን ነገር ፈታተውልን ቤተክርስቲያን እየተሳለሙ እዚህ ሀገራቸው ቢመለሱ ደስ ይለኛል። ምንም አይነት ለሳቸው በእውነት ምንም እንትን የለኝም። ትልቅ አዛውንት ናቸው።
እሺ፣ ሶስናስ?
አንዱ ነጥብ ላይ እለያለሁ፣ ከኤፍሬም አንዱ ነጥብ ላይ አልለይም። ምንም ቁርሾ የለንም በሚለው ላይ እስማማለሁኝ።
እሺ።
ግን እኔ የምፈልገው ደግሞ ብዙ የአባታችን ጓደኞች በእድሜም በበሽታም ከጎናችን እያየናቸው እያለቁ ናቸውና ለሳቸው እውነት እድሜ ስለምን ነበር ቆይተው ይሄንን መጽሐፍ በደንብ እንዲያነቡት እመኝ ነበረ እና ተስፋ አደርጋለሁ አንብበውታል ብዬ።
እሺ።
አንዱ ምኞቴ እሱ ነው ስለሳቸው ያለኝ።
እሺ።
ሁለተኛው በግልጽ መናገር የምፈልገው ልክ ድሮ ወጣት እያለሁኝ የነበረው እንዲህ በተደረጉ በመጡና እንዲህ በተደረጉ የምለው ቁጭት በጭራሽ የለኝም እና መልካም ሁሉ ነው የምመኝላቸው።
እሺ። አቶ ንጉሴስ?
በምኞት ደረጃ እኔም ሁሉን መልካም ነገር ነው የምመኝላቸው። ግን ኤፍሬም ያለው ለአንድ ነገር ብጨምር ብዙ ሐሰቶችን ብዙ ውሸቶችን የኢትዮጵያ ሕዝብ ሰምቷል ከሳቸው። አሁንም ድሮ በስልጣን ላይ ያሉ ብቻ ሳይሆን አሁንም በሚጽፏቸው መጽሐፎች ላይ በ tape record ተቀድቶ የሰጡት መግለጫ አለ። እነኚህ ነገሮች ላይ አሁንም ሐሰት ያዘሉ ነገሮች ይከሰታሉ ያሉት። ይህንን ነገር እንደው አዛውንት ናቸው እድሜያቸውም ስለገፋ ብሎ እንዳለው ጥርት ባለ መልኩ አድርገውት አስቀምጠውት እንትን ቢሉ ደስ ይለኛል። እኔም ሌላው ቁርሾ የለም፣ ግን ምን ልበልህ የኢትዮጵያ ሕዝብ ይፈራቸው ነበረ። ፍርሃት የሚባል ነገር አሁን እኔም ማናችንም ያለን አይመስለኝም። ምክንያቱም ምንም ነገር ሊያደርጉ ስለማይችሉ አሁን ግን ቁርሾ የሚባል ነገር የለም። ሰላሙን ይስጣቸው።
እሺ፣ እንግዲህ በድሉ ከተፈጠረ ሌሎች ያልጠሩ ነገሮችን የእናንተንም የዚህ የታሪክ መጽሐፍ ሊያሟሉ የሚችሉ ነገሮችን ከዚህ የተሻለ ደግሞ update አድርጋችሁ የምትሰሩበትን ሁኔታ የሚፈጥሩ ነገሮችን እናንተ ከሰጣችሁኝ ባሻገር መጽሐፉን ደግሜ ደጋግሜ በማንበብ መነሳት ያለባቸውን ጥያቄዎች፣ ለሳቸው የሚገቡ ጥያቄዎችን ለማንሳት የምሞክርበት ሁኔታ እንግዲህ ከፈጣሪ ጋር እንደሱ አይነት ነገር አስባለሁ። ከዚያ በተረፈ ውድ ተመልካቾቻችን፣ ለወገንና ለሀገር ክብር እስከዛሬ ከነበሩ የደርግ ከፍተኛ ባለስልጣናት ከጻፏቸው መጽሐፍቶች በላይ ጊዜ ተወስዶባቸው በመረጃ በማስረጃ ጉዳዮች ላይ ደግሞ በደንብ በበለጸጉ ማስረጃዎች የተደገፈና የተሻለ ግንዛቤን የሚፈጥር፣ ምናልባትም ደግሞ ቀደም ሲል ያነበባችኋቸው ነጥቦችን እንደገና ማገናዘብ የምትችሉበትን እድል የሚፈጥር መጽሐፍ ሆኖ ነው በእኔ በኩል ያረጋገጥኩት። ከዚህ በላይ ደግሞ የተሟላ የሚሆንበትን እድል ለመፍጠር ቀደም ሲል እንደተነጋገርነው ወይዘሮ ገነትንና ኮሎኔል መንግስቱ ኃይለማርያምንም የማግኘት እድሉ ሲፈጠር አንድ ነገር ማድረግ የምንችልበት እድል ይኖራል። እዚህ ድረስ ግን ተገኝተው ይህን ቃለ ምልልስ በመሄጃቸው ዋዜማ ላይ ነው ዛሬ ያገኟቸው እነ ወይዘሮ ሶስናና አቶ ንጉሴን፣ እንደዚሁም እዚህም የሚሮቱን አቶ ኤፍሬም ንጉሴ መርድ፣ ወይዘሮ ሶስና ንጉሴ መርድ፣ መርድ ንጉሴ እንደዚሁም ደግሞ አቶ ንጉሴ መርድ ንጉሴን እጅግ በመላው ተመልካቾቻችን ስም ከልብ ነው የማመሰግነው። ስሜነህ ባይፈርስ ነኝ። ሳምንት በተመሳሳይ ሰዓት ስንገናኝ በሌላ ርዕሰ ጉዳይና በሌላ እንግዳ ነው የሚሆነው። እዚህ ድረስ ተገኝተው ለሰጡን ቃለ ምልልስ ግን ለሶስቱም እንግዶቼ ከፍ ያለ ምስጋና በመላው የዋልታ ነጻ ሀሳብ ተመልካቾች ስም ይድረሳችሁ ላሉ አመሰግናለሁ።